የምንለው ድንቅ የሆነ ይህ ነው የማይባል ትምህርት አስተማሩ። እንዴት? ተከታተሉን፣ ተከታተሉን፣ share አድርጉ ለወንድም እህቶቻችሁ። ሰውን አትናቁ። ሰውን ሳንንቅ ይሄንን ደርስ ስንሰማ ወላሂ ትልቅ ትምህርት ይሆነናል። በመጀመሪያ ቢስሚላህ ሰላቱ ሰላም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመንዋላ አማ ባዕድ። ውድና የተከበራችሁ ዳዕዋ and Peace ታዳሚያን ፈሐያኩም ላሁ ብያለው። ሁላችንም share በማድረግ ለወንድም እህቶቻችን ይሄን መልእክት እናስተላልፍ። ይሄን ትምህርት ለራሳችንም ተምረን ተጠቅመንበት ሌሎችም እንዲጠቀሙበት ሰበብ እንሁን። ምን ማለት ነው? ምን ማለት ነው? አንድ ሰው ማንንም ሰው መናቅ የለበትም። ትምህርት ማግኘት የሚችልበትን ቦታ ሁሉ ትምህርት ለማግኘት መጣር አለበት። ቂሳውን ልንገራችሁ፣ ታሪኩን ልንገራችሁ። የሐሰን አልበስሪ ረሂመሁላህ። ሐሰን አልበስሪ ማለት ከታቢዕዮች መካከል ነው። ዓሊም ነው፣ ዛሂድ ነው። ለዚች ዱንያ ጉዳይ ያለ ሰው አይደለም። ዓቢድ ነው። በኢባዳ ላይ በጣም ጠንካራ ሰው ነው። አላህን ይፈራል። እንደውም ኢማም አታቢዒን በመባል ይታወቃል። ከታቢዕዮች የታቢዕዮች ኢማም ማለትም ቁንጮ እንደማለት በመባል ይታወቃል ሐሰን አልበስሪ ረሂመሁላህ። እንግዲህ አብዛኞቻችሁ ስሙን ሰምታችኋል። ታሪኩን ሙሉም ላናቅ እንችላለን። አንድ ቀን ሐሰን አልበስሪ ረሂመሁላህ ሱቅ ሄደና እቃ ገዛ። እቃ ገዝቶ ሲመለስ አንድ ሰው የሚሸከምለት ሰው ያስፈልገዋል። የሚሸከምለት ሰው ተከራየ። እኛ በተለምዶ ሰራተኛ፣ ተሸካሚዎች፣ አንዳንዴ አሁን ሰዎች ቆምጬ ምናምን የሚሉት ነገር ማለት ነው። ለማንኛውም ይሄ ሰው፣ ይሄ ኢማም ሐሰን አልበስሪ አንድ የሚሸከምለት ሰው ተከራየ። እናም ይሄ ተሸካሚ ተሸክሞለት እቃውን ተሸክሞ ወደ ቤት መጓዝ ጀመሩ። ወደ ቤት በሚጓዙበት ሰዓት ከዚህ ተሸካሚ የሰማ ሁለት ቃል ብቻና ብቻ ነው። ምን ይመስላችኋል? ይሄ ቃል ተራ ሰው ነው፣ እቃ ተሸካሚ ነው። ሰዎች እዚህ ግባ ላይሉት ይችላሉ። ለሀጃቸው ለማሸከም ብቻ ነው የሚፈልጉት። ነገር ግን ሐሰን አልበስሪ ረሂመሁላህ ከሱ የሰማው ሁለት ቃል እጅግ የሚገርም ቃል። ከዚህ ሰው ከሁለት ቃል ውጭ አልሰማም። እነዚህ ቃሎች አልሐምዱሊላህ አስተግፊሩላህ፣ አልሐምዱሊላህ አስተግፊሩላህ፣ አልሐምዱሊላህ አስተግፊሩላህ የሚለውን እየደጋገመ ነው የሚጓዘው ይሄ ሰው። ሐሰን አልበስሪ ገረመው። ምን ለማለት ፈልጎ ነው? ለምንድን ነው እነዚህን ቃላቶች የሚደጋግመው የሚለው አእምሮ ውስጥ ይመላለስበታል። እናም ጠየቀው። ልክ ቤቱ ደርሰው እቃውን ካደረሰለትና ሐቁን ያደረሰበትን ከሰጠው በኋላ ሐሰን አልበስሪ ይሄንን ተሸካሚ፣ ይሄን ሰራተኛ ተራ ሰው ጠየቀው። ለምንድን ነው ስንመጣ መንገድ ላይ እነዚህን ሁለት ቃሎች ብቻ ነበር እየደጋገምክ የምትለው? ምን ማለት ነው? ምን ለማድረግ ፈልገህ ነው? የሚል ጥያቄ ይጠይቀዋል ሐሰን አልበስሪ ረሂመሁላህ። ይህም ሰው ረጋ ባለ አንደበት ምርጥ በሆነ እርጋታ መለሰለት። እኔ አለው በህይወቴ ውስጥ ከአላህ ጋር በሁለት ሁኔታዎች መካከል ነው ያለሁት አለው። በሁለት ኒዕማዎች፣ በሁለት ነገሮች መካከል ነው ያለሁት። አንደኛው አላህ ለሚሰጠኝ ወይ ደግሞ ላደረገልኝ ችሮታ፣ አላህ ለዋለልኝ ውለታ፣ አላህ ለሚያደርግልኝ ነገር እሱን መሸከር አለብኝ አለ። አልሐምዱሊላህ በማለት። ተመልክቱ። አላህ በቀን ውስጥ የሚውልልን ነገር ብንቆጥረው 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 እንዘልቀዋለን? ወላሂ እንዘልቀውም። ዓይንህን ተመልክት፣ ጆሮን ተመልክት፣ ምላስህን፣ ከንፈርን፣ አፍንጫህን፣ የምተነፍሰውን አየር። ዓይኔን ዛሬ ስንቴ ነው አርገብግቢያት የዋልኩት? ዛሬ ልቤ ስንት ጊዜ ነው መጥቶ የዋለው? ዛሬ ሳምባዬ ምን ያህል አየር ወስዶ ተንፍሶ ነው የዋለው?
እግሬ ስንት ቦታ ተራመደ፣ ስንት ሐጃዎቼን ሄጄ ጨርሼ ነው የዋልኩት። ለሰላቴ ይሁን ለቤት ውስጥ ስራ ይሁን ለውጭ ስራ ይሁን ለተለያዩ ስንት ቦታ ደርሼ የመጣው፣ አይኔ ስንት ነገር አይቶ ነው የዋለው ዛሬ። ሱብሓነላህ፣ ከካሜራ የሚበልጥ እጅግ አላህ ጥራት ያለው አይን የሰጣችሁ የሰጠን፣ እነዚህን ሁሉ አብሰልስል። እናም አላህ ለሰጠኝ ኒዕማዎች የምበላው፣ የምጠጣው፣ የምተነፍሰው ሁሉም ብንቆጥረው የማንዘልቀው ኒዕማ፣ አላህ ለሚሰጠኝ ኒዕማ እሱን ማመስገን ስላለብኝ ነው አለ። የመጀመሪያው አልሐምዱሊላህ አልሐምዱሊላህ የሚለው ማለት ነው። ተመልከቱ፣ አላህን መሸከር የምርጥ የአላህ ሱብሓነሁ ወተዓላ ባሮች ባህሪ ነው። ነገር ግን አላህ በሰጣቸው በዚህ ባህሪም አይመጻደቁም። ያስታውሳሉ ጉድለቶች እንዳላቸው፣ ስህተቶች እንዳላቸው፣ እርሳና እንዳለ። አላህ ያዘዘኝን ኢባዳ በስርዓት እየሰራው ነው። ሰላቴን እራሱ እስቲ ልመልከት፣ ተመልከት፣ ሰላትን ተመልከች፣ ሰላትሽን 100% በታዘዝነው መልክ እየሰራን ነው? ላ ወላህ አይደለም ፈጽሞ። ለዚህም ነው ምን አለ ሁለተኛው አለ፣ ለሚከሰቱብኝ ወይ ደግሞ ለምሰራው ጉድለቶች ወይ ደግሞ ስህተቶች አላህን ሱብሓነሁ ወተዓላ እንዲያልፈኝ እሱን ይቅርታ መጠየቅ ነው አሉ። ሱብሓነላህ፣ በሁለት ነገሮች መካከል ነው ያለሁት አለው። አላህን በመሸከር ለሰጠኝ ኒዕማ፣ ሁለተኛው ደግሞ ለሚከሰቱ ስህተቶችና ጉድለቶች አላህን ይቅርታ መጠየቅ ነው አለ። እና ሐሰን አልበስሪን ይሄን የሚያክል ትምህርት ሰጠው። ሐሰን አልበስሪ እጁን በእጁ እየመታ ተመልከቱ። ሐሰን አልበስሪ ደረጃውን ነግሬያችኋለሁ በአጭሩ፣ በታብዕዮች መካከል ቁንጮ ተብሎ የሚታሰብ ነው። ምን አለ ሐሰን አልበስሪ? حمال أفقه من حسن، حمال أفقه منك يا حسن አለ። አዎ፣ ይሄ ተሸካሚ አንተ ሐሰን ወይ፣ ራሱን ነው የሚያነጋግረው ሐሰን አልበስሪ። ተመልከቱ ራሱን ዝቅ እንደሚያደርግ፣ ተዋዱዕ፣ ዛሂድ ነው፣ አቢድ ነው አላልንም? እንዲህ ናቸው ዑለማዎች፣ እንዲህ ናቸው አቢዶች። አውቃለሁ አውቃለሁ፣ እኔ ነኝ እኔ ነኝ አይሉም፣ ራሳቸውን ዝቅ ያደርጋሉ። እናም ምን አለ ሐሰን አልበስሪ? حمال أفقه منك يا حسن፣ ይሄ ተራ ተሸካሚ ሰው ካንተ የበለጠ አዋቂ ነው አሎ ብሎ ራሱን መከረ። አዎ፣ እኛስ እንዲህ ራሳችንን እየመከርን ነው ወይ? ከሰው አንድ ትምህርት ስናገኝ ወግድ ነው የምንለው ወይንስ ያገኘነውን ትምህርት ተግባራዊ ለማድረግ እንጥራለን? ራሳችንን እንጠይቅ። ጉረኝነት፣ ትዕቢተኝነት አያዋጣም። አትማርም፣ አታድግም። እንደገና ደግሞ እውቀትህም አትጨምርም እንደዛ አይነት ሰው ከሆንክ። ስለዚህ እውቀት ባገኘንበት ቦታ እንጠቀምበት። ልክ እንደ ሐሰን አልበስሪ حمال أفقه منك يا حسن ያለው፣ ይሄ ተሸካሚ ከአንተ የበለጠ ፍቅህ ወይ ደግሞ አዋቂ ነው ነው ያለው ሐሰን ለራሱ። አዎ፣ የሰው ልጅ በሁለቱ ኒዕማዎች መካከል መኖር አለበት። አላህ ለሚሰጠው ኒዕማ አላህን መሸከር፣ ካንተ ከኔ ካንቺ ለሚከሰት ስህተት አላህን ስብሓነሁ ወተዓላ ያ ረቢ ታረቀኝ ብለን መለመን። እንደዚህ ካደረግን አዋቂዎች ነን። ለምን? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ያ አላህ የሰጠን ኒዕማ ብንቆጥር አንዘልቀውም። ለዚህም መሸከር ያስፈልጋል። ወቢሹክሪ ተዱሙ ኒዕም፣ በሽኩር በማመስገን ኒዕማዎች ከአንተ ጋር ይሰነብታሉ፣ ይቆያሉ። አላህ ስብሓነሁ ወተዓላ እንዲህ ነው። እናም አላህ ስብሓነሁ እዚህ ጋር አሁን የቀረ ትልቅ መልእክት አለ። ምንድን ነው እዚህ ጋር ማወቅ ያለብን ነገር? አላህ ስብሓነሁ ወተዓላ ይህንን ካደረግን ይወድልናል። አላህን ስብሓነሁ ወተዓላ ከፍ ያደርግናል። ምን ማለት ነው? የሰው ልጅ ትልቅ ዓላማው ትልቅ ግቡ ደስታ አይደለም። በዚች ዱንያ ትልቁ ግቡ የአላህን ስብሓነሁ ወተዓላ ውዴታ ማግኘት ነው። አላህ ምንድን ነው ያለው? ወለሰውፈ ዩዕጢከ ረቡከ ፈተስዐድ ነው ያለው። አላህ ይሰጥሃል ትደሰታለህ ነው ያለው ወይስ ፈተርዳ የአላህን ውዴታ፣ ውዴታም አላህ ውዴታውን ይሰጥሃል ለአንተ ላንቺ። እንደገና ደግሞ የአላህን ውዴታ የምታገኝበትን መንገድ ይዘሃል ማለት ነው። ይሄ ነው ትልቁ ዓላማችን መሆን ያለበት። አላህ እንዴት እንድንወድ ያደርገናል። እንደገና ደግሞ እሱ የሚወድልን ደረጃ እንድንደርስ እንጥራለን በእነዚህ ስራዎች። ከዚያም የአላህን ውዴታ እንዴት እናገኛለን የሚለው ግባችን መሆን አለበት። አላህ እኔንም እናንተንም የእሱን ውዴታ ከሚያገኙ የእሱ ድንቅ ባሮች መካከል ያድርገን። ጀዛኩሙላህ ኸይር። Share አድርጉ ከተመቻችሁ፣ የመልእክት ለወንድም እህቶቻችሁ share አድርጉ። ዳዕዋ and Peace ን like፣ follow፣ YouTube ላይ subscribe እና እንዲሁም በሌሎች social media ዎች ተከታተሉን። ቤተሰብ እንሁን። በኸይር ለኸይር ከተሰበሰቡ የእሱ ምርጥ ባሮች ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።